እኮ ማሳደሪያ ከሌለሽ ለምን ታመጫለሽ? ሐራም። አንቺ አምጥተሻት መቶ ያውም በነፃ አይደለም ያመጣሻት፣ 150,000 ከፍላ አምጥተሻት ለምንድን ነው ኢጃዛ ቤት ብሯ የምትከፍለው እንዴ? ኮንትራት ቤት ገብታ በየወሩ ሙሉ ደሞዟን ልካ እዳዋን ከፍላ የቤተሰቦቿን ህይወት መቀየር እየቻለች ለምንድን ነው በራሷ ብር ኢጃዛ ቤት ከፍላ የምትኖረው? ሐራም። ይሄ እኮ ግፍ እኮ ነው። ይሄ ፈጣሪ እኮ አይወደውም እንዴ። አንድ ሰው ማሳደሪያ ከሌለው አለማምጣት ነው። እሺ እንደገና ሴትዮዋ ደሞዟን ስትቆርጥባት አንቺ ነሽ መከታዋ እኮ ተከራካሪዋ። አንቺ ማለት ኤምባሲዋ ነሽ ለሷ ያመጣሻት አንቺ ስለሆንሽ እኮ ከሴትዮዋ ጋር ተከራክረሽ ሴትዮዋን ካልቻልሽ አንቺ ብቁ አይደለሽ ማለት ነው። ሴትዮዋን ብሯን የማስከፈል አቅም ከሌለሽ ብቁ አይደለሽ ማለት ነው። ስለዚህ ከራስሽ ኪስ ብቁ ባለመሆንሽ ከኪስሽ አውጥተሽ ይኸውልሽ ሴትዮዋ እኔ ከሴትዮዋ ጋር በጣም ተከራከርኩልሽ ደሞዝሽን እንድትከፍልሽ ግን እምቢ ስላለችኝ ይኸው እኔ ክሼሻለሁ እንኪ ብለሽ 400ውን ትጨምሪላታለሽ ከራስሽ። ለምን ያለ ጥፋቷን የተቆረጠባት እቺ ልጅ። ስለዚህ አሁን የዚህቺ ልጅ ፓስፖርት የተበደለችውን ብር ስጫት። እኛ ደግሞ ማድረግ የነበረብሽ አንቺ ነበርሽ። ኢቃማውን ራሱ አሁን ስራ ፈልገሽ አስገብተሽ ኢቃማ ማሰራት ያለብሽ አንቺ ነሽ ለዚህቺ ልጅ። ሰው የአንዱን ሳይጨርስ የአንዱን እንዴት ይጀምራል? አንደኛ ከኢትዮጵያ አምጥተሻት ኢጃዛ ቤት አስቀምጠሻት በገንዘቧ የቤት ኪራይ እንድትከፍልና በገንዘቧ እንድትበላ ስላረግሻት። አንድ ሰው ካመጣ በኋላ መጠለያ ራሱ ምግብ ራሱ ሊችል ይገባል። የማይችል ሰው ለማምጣት ብቁ አይደለም ማለት ነው። ስለዚህ ይሄን በማድረግሽ ይቺ ልጅ ተበድላለች።
ተድቢር አልገባም ብላ ነው። ተድቢር አልገባም ብላ ነው። ቢሮ አልገባም ብላ ነው።
አላልኩም አለች።
አላልኩም ነው የምትለው። አሁን እዚህ ጋር ግርግር ላይ አልኩ ትልሻለች፣ አትልሽም። ማርያምን አትልም እንዴ? አደለማ ሀቅማ ሀቅ ነው። ገባሽ አይደል? እኔ support ማድረግ ካለብኝ አረጋታለሁ፣ ግን ሀቅን ተይዞ ነው።
አዎ support አድርጊያት፣ support አድርጊያት። ተጎድታለች፣ ተበድላለች። Support አድርጊያት።
Mute ላይ እንደገና።
ስለዚህ መስከረም
ምን አውቃለሁ ስለ ቢሮ?
አይደለ? በጣም እኔ 400 ብር እናንተን ነው የምከፍለው።
አንድ ጀዛ ቤት አይደለም እኮ ሁለት ጀዛ ቤት ነው ገና አንድ ነው እንዴ? ሰብላ ቤት አንድ ማን ነው የወንድ ስም እኔ አላውቅም። ግን
150,000 ከፍላ መታ ኢጃዛ ቤት ከፍላ ምግብ ራሷ ከፍላ 7 ወር ኢማራት ላይ ኖራ ከ7 ወር ውስጥ 2 ወር ብቻ ሰርታ ህገወጥ ሆና ይሄ ሁሉ ኪሳራ አድረሰሽባት። ምንም አላደረኩም ከ400 ብሩና ከፓስፖርት ውጭ አልሰጣትም፣ ቀራማ 1050 አልከፍላትም ትያለሽ። ይህ ሂዊ ለምን እልህ ትጋቢያለሽ? ይሄ እኮ እልህ ተጋብተሽ እንጂ ለአንቺ 1050 አቅቶሽ ነው በዝቶብሽ ነው።
እሺ አሁን ይቅርታና ሀቡ ማለት ነው የምፈልገው ነገር አለ። ይቅርታ
ማሪ፣ ያንቺ ጉዳይ ነገ ይደርሳል። ተረጋጊኛ። ስለተበደለችው ልጅ አንቺ ልጅ ተበደለ ምን ተበደለች?
አንዴ እኔ እዚህ ጋር ምንም ተበደልኩ ያልኩት ነገር የለም አይደለ?
ነገ እናወራለን። እኔ ደክሞኛል ማሬ፣ የመስከረም ጉዳይ
በጣም ደክሞኛል። መስከረም ነገር ውስጥ እኔ እጄ የገባው ምንድነው እሷን አንድ ቤት ውስጥ ስላገኘኋት በመርዳት ስራ አስገብቻታለሁ። ያስገባሁበትን ቤት መታችሁ አንስታችኋታል። ጨርሻለሁ።
እናመሰግናለን።
መጀመሪያም የተባለው ምናምን ነገር እኔ ስለሷ ይሄ detail ኡን ሁላ አላቅም። ነገር ግን አንድ ቤት ውስጥ ስላየኋት ብቻ ስራ አስገብቻታለሁ። የተገኘችው ዱባይ ባልኩበት ቦታ፣ ባልኩበት ቤት፣ ባልኩበት ቁጥር፣ በሰጠሁበት ቤት ተገኝታለች። እኔ አለይንን ስራ አስገብቻታለሁ። That's it።
እንደተፈራው kidnap አድርገሻት አግተሻት ስላልነበረ እንደተፈራው
1 ሚሊዮን አልጠይቅሽም እንዴ ባገትኳት።
አንድ ሰው 150,000 ከፍሎ ከመጣ ወይ free visa መሆን አለበት ወይ እኔ እንግዲህ ኮንትራት የዚህ ዘመን ከሆነ አላውቅም። እኔ በድሮ ዘመን ስለመጣው ኮንትራት ከሆነ ኮንትራት ይከፍላል። አንቺ ኢትዮጵያ 150,000 ከፍለሽ ቤተሰቦችሽ ከብት ሽጠው 150,000 ከፍለሽ መተሽ እዚህ ደግሞ ድጋሚ ኢጃዛ ቤት ቁጭ ብለሽ 800 ድርሃም የምታቃጥዩ ለምንድን ነው? ሂዊ ናት አይደል ያመጣች? ለምን ቤቷ አልተቀመጥሽም? ለምን የቤት ኪራይ ትከፍያለሽ ኢጃዛ ቤት ሄደሽ?
የምግብም የምንም እኔ ነኝ።
ለምን የመጀመሪያሽ ስለሆነ ስለማታቂ ለምን አትጠይቂም? ያመጣሽ አካል እኮ ነው ያንቺን ወጪ ምግብሽን ማደሪያሽን መቻል ያለበት አንቺን ከሀገርሽ ያመጣሽ ሰው ነው። እንኳን ከፍለሽ መተሽ አይደለም በነፃ ብትመጪ ቢሮ አንቺን ማብላት አንቺን ማሳደር ግዴታው ነው። አይደለም 150,000 ከፍሎ የመጣ ሰው በነፃ የመጣ ሰው በራሱ ወጪ የቤት ኪራይ አይከፍልም። አንቺ አዲስ እዚህ ሀገር በመጣሽ ገና በ2 ወርሽ እንዴት ነው ኢጃዛ ቤት ቁጭ ብለሽ runaway ብትሆኚ? አንቺ እኮ አሁን ህገ ወጥ ሆነሻል። ከኢትዮጵያ 150,000 ከፍለሽ መተሽ እኮ አሁን አንቺ ህገ ወጥ ሆነሻል። ቀራማ ውስጥ ገብተሻል። ሰው እንዴት ቪዛ ገዝቶ መጥቶ ቀራማ ውስጥ ይገባል? እንዴት አትጠይቁም እናንተ አዲሶች ነባሮችን? እንዲህ ከፍዬ መጣው ትክክል ነው ወይ? እንደዚህ እኔ ኢጃዛ ቤት ከፍዬ መኖር አለብኝ ወይ ከጠፍተው ከሚሰሩ ልጆች እኩል?
አዎ፣ እኔም ጠይቄያለሁ እኮ፣ ላና እንትና ንገሩ ይላሉ ሁሉ።
ለነማ?
ላና ሀቢባም ላና ሳራም።
ከሆነ በኋላ ምን ዋጋ አለው ለእኛ ቢነገረን? መጀመሪያ ነው እንጂ መጠየቅ። ቀራማ ውስጥ ሳትገቡ ህገ ወጥ ሳትሆኑ መጠየቅ። እሺ፣ ከዛም በኋላ ሁለተኛው ቤት 600 ብር ተሰጠሽ። 800 እና 600 1400 እዚህ ሀገር ላይ ያጠፋሽው ማለት ነው በቤት ኪራይና በምግብ። ከመጣሽ 1000 ድርሃም ብቻ ነው ለቤተሰቦችሽ በ7 ወር ውስጥ የላክሽው። የመጣሽበትን 150,000 ዕዳም አልከፈልሽም ማለት ነው።
ኧረ አልከፈልኩም።
እሺ፣ አሁን ሂዊን እንጠይቃለን። አንቺ mute አድርጊ። እሺ ሂዊ፣ ቅድም አንቺ ኢጃዛ ቤት ቢሮ አልፈልግም ሩዝ ያበላሉ ብላ ነው ኢጃዛ ቤት የወሰድኳት አልሽ። ይቺ ልጅ ደግሞ አረብ ሀገር የመጀመሪያዋ ነው። ቢሮ ሩዝ ያብሉ እንጀራ ያብሉ በምን ታውቃለች?
ባወራልሽ ምን ያደርግልሻል? እኔ ማስረጃ ማቅረብ የምፈልገው
ፊትሽን ማየት ፈልጋለሁ። ወንጀለኛ ካልሆንሽ ፊትሽን አሳይን።
የምን ወንጀለኝነት ነው?
ካልሆንሽ አሳይና። እንደኛ ንጹህ ሰው ከሆንሽ፣ ወንጀል ያልሰራሽ፣ በፖሊስ የምትፈለጊ ወንጀለኛ ካልሆንሽ ፊትሽን ማሳየት ምንም አያስፈራሽም። አብሪውና ፊትሽን እንየው። አቤት።
ምንም ወንጀል የሰራሁት ነገር የለም። ያለችበትን ከሆነ ደግሞ ራሷም እኛን እየፈለገችን ነው። ማዳም ቤት ነች ያለችው። Location ላኩልኝና ልምጣ እያለችን ነው።
ጥያቄው አልተመለሰም። ሁላችንም ፊታችን ይታያል። አንቺ ብቻ ፊትሽን ለማሳየት ለምን
ማስረጃ ይዤ ነው የማቀርበው። ማስረጃ ይዤ ነው ማምጣት የምፈልገው።
ማስረጃ የጠየቀሽ የለም። ፊትሽን ብቻ እንየው ነው ያለሽ። ፊትሽን ማሳየት ለምን
እዚህ ጋር እኔ በመተባበር ነው ያደረኩላት። መዳም ቤት ያስገባኋት እኔ ነኝ። ከጓደኛዬ ቤት አንሺ ስራ አስገቢኝ ስትል okay ብዬ እንደ ማንኛውም ሰው ስራ አስገብቻታለሁ። ስለዚህ ስራ ቦታ እስካለች ድረስ ያለችበትን ሁኔታ የመዳሟን ቁጥር ከነ location ኑ ማቅረብ ነው የምፈልገው።
ይሄንን እሱንም አቅርቢልን፣ ግን ፊትሽን እንየው። ምን ያስፈራሻል? ፊትሽን ማሳየት ለምን ፈራሽ? ፊትሽ ላይ ችግር አለ?
አላበራም።
ለምን?
ማስረጃውን ይዤ አበራለሁ። ማስረጃውን ይዤ አቀርባለሁ።
ምንድን ነው? ችግር የለውም እኮ።
ፊትሽን እንየው ነው ያልነው እኮ፣ ምንም ችግር የለው። ፊትሽ ላይ ምን አለ? ምን አስፈራሽ?
ጠባሳ አለ።
ችግር የለውም። ጠባሳ normal ነው።
በቃ አሁን ማስረጃውን ይዤ ነው መቅረብ የምፈልገው አልኩኝ።
አንቺ ንጹህ ሰው ከሆንሽ፣ ወንጀለኛ ካልሆንሽ፣ መስከረምን ችግር ላይ ካልጣልሻት ለምንድን ነው ፊትሽን ማሳየት የፈራሽው?
ፊት ማሳየት አለማሳየቱ አይደለም፣ ማስረጃ ይዤ መቅረብ ፈልጋለሁ ነው የምልሽ እኔ።
ማስረጃ አንፈልግም፣ ፊትሽን ማየት ነው የምንፈልገው።
ምን ያደርግልሻል? ከፊቴ ያለችበትን ነው የፈለጋችሁት ወላ እኔን ነው የፈለጋችሁት?
ፊትሽን ስለምፈልገው እኔ።
አንቺ እርግጠኛ ከሆንሽ መዳም ቤት ከሆነች እኔ ልምጣና ከአንቺ ጋር አብረን እንሂድ መዳም ቤት እዛው ቦታ አይኔ አይቻት እዛው ጋር አንድ live ላይ እንደዚህ 1-2 ደቂቃ አይተዋት ህዝቡ አይቷት ከዛ በኋላ ቀጣዩን ሂደት ደግሞ አንዴ ብቻ እኔ እና አንቺ
አታበሪ።
2 ሰዓት ከሌሊቱ እኮ ነው። ለምንድን ነው ነገ?
አይደለችም እኮ፣ እሷ ያለችው ሌላ ቦታ እኮ ነው።
መዳም ቤት ናት። ወላሂ መዳም ቤት ነች ያለችው። እኔ ነኝ ያስገባኋት። ለዛ ነው የገባሁት። ልጅቷ ያለችው እኔ ጋ ናት፣ ደህና ናት ለማለት ነው የገባሁት። ገብታችኋል አይደለ? ልጅቷን የወሰድኩት እኔ ነኝ። መዳም ቤት ያስገባሁት እኔ ነኝ። ለዛ ነው የመጣሁት። ልጅቷ
እሺ ኮኪ፣ አንቺ የትኛዋን መስከረም ነው ያስገባሻት? ፎቶውን አሳያት አንዴ ሀይደር። እሷ ስራ ያስገባቻትን መስከረም ማየት እንፈልጋለን። Mute ነክ።
አይገናኝም። እቺ ልጅ ነች እኮ መስከረም የምትላት እህቴን ነው ስለ እህቴ ነው የምታወራው። እቺ ልጅ የኔ እህት ነች ነው የምልሽ። መስከረም ማለት
እቺ ልጅ ያንተ እህት ነች። ሂዊ ግን እኔ ነኝ ያመጣኋት እያለች ነው። መስኪም ሂዊ ናት ያመጣት እያለች ነው። ለምንድን ነው ግራ ኮኪ፣ ይቺን መስከረም ነው ስራ ያስገባሽው?
የምታወሩት?
ልጅ አይደለም።
No, no, ይቺን አይደለም፣ ይቺን አይደለም፣ ይቅርታ፣ ይቺን አይደለም። እኔ ማወራው ስለሌላ ነው ማለት ነው።
አንቺ ያስገባሻትን መስከረም ፎቶ አሳይና እንዴ፣ ፎቶዋን እንየው።
የለኝም ወላ እኔ ላምጣ። በቲክቶኳ መስከረም ብርሃኑ የሚላል ካገኛችሁ አውጡና እዩት። መስከረም ብርሃኑ ይላል።
እኛ የምንፈልገው መስከረም ብርሃኑን ነው። ቪዲዮ
ማሬ ኮኪ።
ሂዊ፣ የኮኪ ፎቶ የለሽም?
አለኝ እዚህ ቲክቶክ ላይ እኮ አለ። ቲክቶክ
ለምን ታዲያ አንቺ ለምን አሁን ቪዲዮ ማብራት ለምን ፈራሽ?
አይዋ ይችኛዋን ነው ስራ ያስገባሁት መስከረም ይችኛዋን ነው እንጂ ያችኛዋን መስከረም አይደለም። ይችኛዋን መስከረም እኔ ነኝ የወሰድኩት።
ሙዛይድ ያትበላት ሙዛይድ እስኪ።
አይዋ ትክክል።
ሙዛይድ።
Zoom አድርገው፣ ትንሽ ጠጋ አድርገው፣ ሃይደር ትንሽ ጠጋ አድርገው። ይቺን መስከረም ነው አንቺ ያመጣሻት አይደል?
አይዋ ይቺ መስከረም በእኔ ኃላፊነት።
እንዴት ሁለት መስከረም ሆኑ? ሁለቱም መስከረም ብርሃኑ፣ መስከረም ብርሃኑ እንዴት ሆኑ? የእሱ
ላላላ መስከረም ብርሃኑ አይደለችም። እቺ ልጅ የፓስፖርት ስሟ ሀዋ አሊ ነው። የሀገር ስሟ ነው መስከረም። እኔ በዛ የጠራችው መስሎኝ ነው እንጂ የፓስፖርቷ ራሱ እኔ ጋ ነው ያለው ሀዋ አሊ ነው። እቺ መስከረም
ላችሁ እሷ የምትገኝበት ቁጥር
አብረው ናቸው።
ሜሪ ማፍራትን ወይ mute አድርጉና እንደማመጥ ገባሻ?
አብረው ናቸው።
አትረብሺ። Mute አድርገሽ በየተራ እሷን ታውራ፣ ከዛ እሷን mute አድርጋትና አንቺ ታወሪያለሽ።